ሰላም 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 ለእናንተ ይሁን። እንዴት ናችሁ? እኔ ደህና ነኝ። ኢትዮጵያውያን ኤርትራውያን በሙሉ ማለት ነው። ከኔ ጎን ለቆማችሁ በሙሉ ሰላማችሁ ይብዛ፣ ሰላማችሁ ብዝት ይበል። ባላችሁበት ሰላም ሁኑ። እንግዲህ ተመልሼ መጥቻለሁ። ለአንዳንድ ነገር ለማብራራት በቻልኩት እንግዲህ አብራራለሁ። ቅድም ስራ ቦታ ሆኜ እንደተናገርኩት ነው፣ ያው መግባት ስላለብኝ ነው። አንዳንድ ሰዎች ሳይገባቸው ስልክ ይደውላሉ፣ ምንም ሳይገባቸው ማለት ነው። እና እኔ የምፈልገው ተረድቶኝ የእውነት ያልኳት እያንዳንዷ ቃል ገብቶት እምባዬ እንደዛ የወረደው እምባዬ ምክንያቱ ገብቶት የሚደውልልኝ የሚያጽናናኝ ነው የምፈልገው። በአንደኛ ደረጃ የእውነት ነው የምለው። እግዚአብሔር ይርዳችሁ። ለረዳችሁኝ፣ ላጽናናችሁኝ፣ አይዞሽ ከጎንሽ ነን በርቺ ላላችሁኝ አመሰግናለሁ። ግን ያው አንዳንድ አይጠፋም እና ግድ ደግሞ መመለስ አለብኝ፣ ምክንያቱም እውነታው እኔ ጋር ስላለ ማለት ነው። በሰዓቱ የሆነው ኢትዮ ኢንፎ ስመጣ እናንተ አታውቁም። ከዛ በፊት ከመውጣቴ በፊት ምን ሊሆን ምን ሊፈጠር እንደሆነ አታውቁም። ይህን ደግሞ ወደፊት በቪዲዮ የምናገረው ነው የሚሆነው ማለት ነው። ሁሉንም ተናግረን ስለማንጨርሰው ማለት ነው። እኔ ሊና በሄደች በ15ኛው ቀኑ ነው እዛ ኢትዮ ኢንፎ ላይ የቀረብኩት ማለት ነው። ግን በዛ 15 ቀን ውስጥ ምን እንዳሳለፍኩ፣ ምን እንደሆንኩ፣ ምን ስለሆን እንደነበር አታውቁም። እግዚአብሔር ግን የእግዚአብሔር እርዳታና ጥበቃው ከኔ ጋር ስላለ ይኸው እንደዚህ ኖሬ ደግሞ አልፌው ደግሞ ከእናንተ ጋር እንደዚህ እያወራሁበት ነው እና አመሰግናለሁ ስለምታበረታቱኝ፣ የእውነት እንደዚህ ሞራል ስለሆናችሁኝ በጣም ነው የማመሰግነው። ጓደኞቼ፣ እህቶቼ፣ ወንድሞቼ ሁሉ ማለት ነው። አንድ የተወሰኑ ሰዎች ፎቶውን delete ብታደርጊው ይሉኛል፣ ወይም ያለፈ ታሪክሽን delete ብታደርጊው ብታስወጩና ስለ ልጅቷ ብቻ ብታወሪ ያሉኝ። የእውነት ከኔ ልብ ላይ delete ማድረግ የሚችል አለ? የእውነት ማለት ነው። እኔ እኮ ኖሬዋለሁ፣ ኖሬዋለሁ እኮ፣ ኖሬው ደግሞ ታሪክ ተቀይሮ ደግሞ አሁን ላይ አለው። ሲቀጥል ደግሞ እኔን አይደለም delete፣ ታሪኬን አይደለም delete ማድረግ የሚጠበቅባችሁ። ብዙ ሺህ ሜላቶች በዚህን ሰዓት የሚኖሩ አሉ፣ በዛ ውስጥ ያሉ ማለት ነው፣ እየኖሩም ያሉ ከነ ልጆቻቸው መንገድ ላይ የወጡ ኢትዮጵያ እንደውም አሁን በብዙ ሺህ ማለት ነው፣ በእጥፍ። ምክንያቱም በጣም ከባድ ሁኔታ ላይ ኢትዮጵያ ያው ያለ የምናውቀው ታሪክ ስለሆነ እየከበደ ኑሮ እየከበደ ስለመጣ ማለት ነው። እና እነዛን ሜላቶች ከቻልን የኔ ታሪክ already እግዚአብሔር delete አድርጎልኝ ታሪኬን ቀይሮልኝ የእውነት እዚህ ላይ ደርሻለሁ ማለት ነው። ትላንት ላይ አይደለሁም። ዛሬ ህይወትን የቀየረልኝን አምላክ አመሰግነዋለሁ። ክብርን ሁሉ እሱ ይውሰድ። የረዳኝ ሰው አይደለም የረዳኝ፣ ክርስቶስ ነው የረዳኝ። እና የኔም በዚህ እንለፈውና ግን አሁን ላይ የሚኖሩ ብዙ ሺህ ሜላቶች አሉ። እነሱን ከቻልን በቻልነው መጠን ወይ መርዳት ወይ ሀሳብ መካፈል፣ መርዳት በብር ብቻ አይደለም፣ ፍቅር በመስጠት፣ በማናገር አለ አይደል፣ በብዙ መንገድ ሰው መርዳት እንችላለን። ተስፋ መስጠት እንችላለን። ሀሳብም share ማድረግ እንችላለን። እነዛን ሰዎች ላይ ነው መስራት ያለብን እንጂ እኔ ሜላትማ አምልጫለሁ፣ እግዚአብሔር ይመስገን። ጌታ ጠብቆኝ ከዛ ሁላ መከራ አውጥቶኝ ሌላ አዲስ ሜላት ጌታ ፈጥካ ሰርቶኛል፣ ሰራርቶኛል። እየደጋገመ ነው ክርስቶስ የሚሰራኝ፣ የሚገርማችሁ ነገር ማለት ነው። እና ልል የፈለግኩት ለአንዳንድ ሰዎች ነው፣ ሳይገባቸው ለሚደውሉት ነው። ምንም ማለት አልፈልግም። እኔ ከልቤ delete ሊያደርገው የሚችል ሰው የለም። ታሪኬ ነው። ታሪኬ ደግሞ ታሪኬ ነው፣ ያለፍኩበት ታሪክ ነው። ማንነቴን ልደብቅ አልፈልግም። ማንነቴንም ልረሳ አልፈልግም። ምክንያቱም ብዙ ብዙ ሜላቶች ስላሉ በአሁን ሰዓት ምናልባት እኔ ለነሱ ተስፋ ሰጥ ይሆናል። ምናልባት ለነሱ እግዚአብሔር ረድቶኝ የእውነት አለው ከጎናችሁ ምልበትም ጊዜ ቅርብ ነው፣ ሩቅ አይደለም። ምክንያቱም ሜላትን አሁን ነው የምንተዋወቀውና ምንም ምን አይነት ህልም ይኑረኝ፣ ምን አይነት ሴት ልሁን፣ ምን አይነት ሰው ልሁን ምንም አናውቅም። ስላወራው ነው ያወቃችሁኝ። ያቺ ትንሽ ትንሽዬ 1% የማትሆን ታሪኬን ማለት ነው። እና እግዚአብሔር ላደረገልኝ አላፍርም። ሰው አይደለም ያደረገልኝ፣ ሰው አይደለም የደረሰልኝ፣ ክርስቶስ ነው ያስታወሰኝ። ክርስቶስ ነው እንባዬንም ያበሰልኝ የሰማኝ። ሰሚ አጥቼ በምንከራተትበት ሰዓት ክርስቶስ ነው ድምፄን የሰማው። በጨለማ ውስጥ ነኝ ስል ጌታ በዛ በጨለማ ውስጥም አንዲት ነገር ሳልሆን ጠብቆ እዚያ ያደረሰኝ ክርስቶስ ነው። ሰውማ በሰው ተገፍቼ ነው እኮ ሜዳ ላይ የወደኩት። ምንም በቃ ሰውነሽ አውሬነሽ ምንድነሽ ተጠይፍ። እኛ ሰዎች ሰውን በጣም ባለባበስ እንመዝናለን፣ በኑሯቸው እንመዝናለን። ስላ በቃ አለ አይደለ እንደዛ ነን ሰዎች ስንባል። እና ምክንያቱን ያ ሰው እንደዛ የሆነበትን ምክንያት ማንም የሚጠይቅ የለም፣ ደፍሮ የሚያወራውም የለም። ክብሩ የተነካ ስለሚመስለው፣ ክብሩ በቃ ከዛች ሴት ጋር ማውራት like shame ስለሚይዘው፣ በጣም ስለሚያሳፍረን እኛ ሰዎች ማለት ነው ዝቅ ያሉትን አናይም፣ እየረገጥናቸው ነው የምንሄደው። እንደውም ንገረኝ ካላችሁኝ፣ ምክንያቱም እኔ ስለኖርኩበት፣ እኔ ነኝ የማውቀው፣ እኔ ነኝ እዛ ያንን ጫማ አድርጌ የቆምኩት፣ እኔ ነኝ ያን ሁላ መከራ የተቀበልኩት። ለማውራት ይቀላል፣ እንደዚህ እንደማውራችሁ ቀላል አይደለም የኖርኩት ህይወት እንደዚህ። ስለዚህ ብዙ ደግሞ እንደዛ ቀላል ያልሆነላቸው ሴቶች አሉ። ከቻልን ማየት ያለብን እነሱን ነው። ባንክ ብሩን የሚያጨናንቃቸው ሰዎች ብዙ ሀብታሞች አሉ በሀገራችን ላይ። እና ደግሞ አንድ ዳቦ ያረረበት ብዙ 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 የኔ ቢጤ እኔን የሚመስሉ በእኔ ህይወት ውስጥ ያሉ አሉ አሁንም ላይ ማለት ነው። ለነሱ በቻልነው ማሰብ ከቻልን ማለት ነው። ማዘንም ጥሩ ነው፣ ጥሩ ነው። በቃ ያንን ነው ልል የምችለው። እና ወንድሜ ለተናገርከኝ ቃል እዚህ ጋር መልስ የሚገባውን ነግሬሃለሁ ብዬ አስባለሁ። የተወሰኑ ሰዎች delete አላረግም። ምን አድርጌ ነው delete የማደርገው? የሚያሳፍር ስራ አይደለም የሰራሁት። ማለቴ አማራጭ አጥቼ ነው እዛ ቦታ የቆምኩት። አማራጭ አጥቼ የሚደርስልኝ አጥቼ ነው እዛ ቦታ የተገኘሁት እና እግዚአብሔር ደርሶልኝ ነው። አሁን ደግሞ በሌላኛው ሜላት የምናወራው ማለት ነው። ብዙ ታሪክ አለ ብናወራው፣ ግን ወደፊት ደግሞ እናወራዋለን። አንዲት እህታችን ደግሞ ያለችኝ ምናልባት እኔ እንጃ በምን እንደምወስደው አላውቅም። ምንም ሊገባኝም አልቻለም። ምክንያቱም አንዳንዴ አይታችሁትም የማይገባችሁ ነገር አለና እንደዛ አይነት ነገር ነው። ግን ከዛ ውስጥ ብዙ ብላ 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 የሚባል ቋንቋዎች አሉ። ግን ከብላ ከማውራት ውጪ፣ ከማውራት በፊት የሚቀድመው ሰውን መስማት ነው። ያ ባለ ታሪኩ እያለ፣ እውነታው እዛ ሰው ጋር እያለ ብዙ like ምንድን ነው በግብር ይውጣ ነው የሚባለው፣ like ምንድን ነው በአማርኛ እንትን I don't know፣ ሳይገባን የምናወራው ነገር አለ አይደል? ረሳሁት ትርጉሙን። እና እንዲህ ቢሆን ነበር፣ እንዲህ ሆኖ ይሆን ወይ በቃ እንደዛ የምንለው ነገር ይቅር። በቃ እውነታው እኔ ጋ ነው ያለው። የምትፈልጉትን መጠየቅ ትችላላችሁ። ልጄ 14 አመቷ ነው። ሲቀጥል ደግሞ እዛ ጋር ምንም ክፉ ነገር አልተናገርኩም። ያው ለልጅሽ ምን ማለት ትፈልጊያለሽ ስትለኝ መሲ ያልኳትን ብያለሁ። ልጄን እንዴት እንደምወዳት፣ እንዴት እንደምፈልጋት፣ እንዴትም ያንን ነው የተደረገው እና ምንም ነገር ሳይሆን በዚህ ወጥቶ በዚህ ገብቶ ይከብደኛል። እኔ ሊናዬ ሁሉን ነገር ታውቃለች። ደግሞ እኔ እዚህ ጋር ግልጽ ወጥቼ የተናገርኩ እንጂ የሚገርማችሁ ነገር ብዙ ሺህ ልጆቻቸውን የተወሰዱባቸው እውነት social ያልደረሱ ሰዎች የሉም። ለእኔ የመጀመሪያ ስለሆነ እንደውም ልንገራችሁ፣ ለእኔ ድንጋጤ ስለሆነ ያልጠበቅኩት በቃ አስቤም አልሜም ያላወቅኩት ነገር ስለሆነ በሰዓቱ አስደንግጦኛል፣ ግራም ገብቶኛል። በጣም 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 ማለት ነው። ምክንያቱም ነግሬያቸዋለሁ፣ ብዙም ሰው አልቀርብም ምናምን እና information ም የለኝም። መኖሬን እና ኑሬን ነው እኔ የማውቀው። እና ሳውቅ ግን ብዙዎች ብዙዎች በአሁን ሰዓት የብዙዎች ልጆች፣ እኔ አንድ ሊና ነው የተወሰደችብኝ። ከባድ ነገር ቢሆን ደግሞ ወንዱን የሚወስዱት ነበረ። ስላልሆነ ነው ያልተወሰደ ወንዱ ልጄ። አሁን እሷ 14 አመት ስለሞላት ብያለሁኝ። ልጄን በቻልኩት መጠን በአንደኛ ደረጃ እግዚአብሔርን መፍራት አስተምሬያለሁ ለሁለቱም ልጆቼ። የማይባል ቃልና የሚባል ነገር ያውቃሉ። ውሸትን አላስተማርኩም፣ ሌብነትንም አላስተማርኩም። እዚያ ሀገር ይሄ normal ነው። በዚህ እድሜያቸው ያላደረገው የለምም ልንገራችሁ ማለት ነው። ብዙዎች ሲነግሩኝ ማለት ነው። እንግዲህ still የሚደውሉልኝ አሉ፣ ልታዩትም ትችላላችሁ። እና እንደተነገረኝ just normal ነው። እዚህ ግን ልጄ ስላላስተማርኳት ስለማታውቀው ይሄን ነገር እናቴ ብትሰማ ትገለኛለች ነው ቋንቋው። ተወሰደች፣ ትመለሳለች። ልጄ የእናቷን ማንነት ጠንቅቃ የምታውቅ ልጅ ነች። 14 አመቷን ማገናዘብ የምትችል ልጅ ነች። ሲቀጥል ደግሞ ምናልባት በቤት ትንኮሳ ካለ ምናምን ላልሽኝ ልጅ ማለት ነው፣ እንዴት እንደምመልስልሽ አላውቅም፣ ይከብደኛል ቃሉ ራሱና ልጄ ትንኮሳስ ያለው በሀገር ቤት ነው በአብዛኛው ልንገርሽ፣ የ3 አመት ልጅ የሚደፈርበት፣ የ1 አመት ልጅ የሚደፈርበት በአብዛኛው ኢትዮጵያ ምናምን ነው። እና ግን ስለ ድፍረት ስለ መደፈር ምናምን ባላወራ ደስ ይለኛል። ካወራሁት መቼም ስለማላውቀው፣ ምክንያቱም በራሴም ስለደረሰብኝ እና ተሳስተሻል፣ አታውቂም፣ ምን አይነት አባትም እንዳላት አታውቂም። ግን ልጄ ጥሩ አባት ያላት፣ ከአባትም በላይ አባት የሆነ አባት ነው ያላት እና መልካም የሆነ ሰው እግዚአብሔር ባርኮ ነው የሰጠኝ። ምክንያቱም ወደዛም ቦታ ያነሳኝ ለኔ የመነሳቴ ምክንያት ከእግዚአብሔር በታች ባለቤቴ ነው እና ቃላት ያጥረኛል ስለ ባሌ፣ ስለ አባትነቱ ቃላት ያጥረኛል እና አከብረዋለሁ። በጣም ነው የምወደው። እግዚአብሔርን አመሰግነዋለሁ። የሚገርምሽ ነገር ከእኔ እድሜ ቀንሰህ ለባሌ ስጥልኝ ብዬ ጸልያለሁ። ገብቶሻል? እኔ የማረባ ስለሆንኩ እሱ የሰብአዊነትን ጥግ ያሳየኝ እሱ ስለሆነ በጣም ነው የምወደው እና ባለቤቴ የሚገርምሽ ከአባትም በላይ አባት ነው። ብዙ ባብራራልሽ ደስ ይለኛል፣ ግን ወደፊት ደግሞ አብራራዋለሁ ስለ እኔና ስለ ባሌ ስላለን ሁኔታ ማለት ነው። እንደዚህ አይነት ሰው አይደለም ባሌ። ሲቀጥል ደግሞ ምን ብዬ ልንገርሽ፣ እንዴትስ ላብራራው ትንሽ ከብዶኛልና አብራሪልኝ ካላችሁኝ ደግሞ ወደፊት በሚቀጥለው ቪዲዮ አብራራላችኋለሁ እና እኔ እግዚአብሔር የሰጠኝን አክብሬ የምኖር ሴት ነኝ። ምናልባት እንደ አንዳንድ ሴቶች የሆነ ባለመመቻቸት ምናምን ቤት ትዳር የማፈርስ ሰው አይደለሁም። እግዚአብሔር በምንም ውስጥ ያ ሰው የሆነ ችግር ገጥሞት እንኳን አለ አይደል በቃ ምን በምን እንዴት ልንገራችሁና እኔ ከነ ችግሩ የምወደው ባሌ ነው። ትላንትን የማረሳ ሴት ስለሆንኩ ማለት ነው። አይደለም ትንኮሳ ሊያደርስባት ለእኔ ለራሴ እንደ አባቴ ነው ከገባሽ ማለት ነው። ባጭሩ ስናገር ለራሴ እንደ አባቴ ነው። አሁን ላይ ግን እንደ አባቴ ነው ብዬ ደግሞ አለ አይደል ስጋዊ ነገር የሚያጨናንቀን ምናምን እንደዛ ብዬ ወደ ሌላም ወደ መፍታትም ወይም ሌላ ህይወት ወደ መግባትም ያልደረስኩ መቼም የማልደርስ ሴት ነኝ። አላደርገውም። ጌታ የሰጠኝን አክብሬ እኖራለሁ ማለት ነው። እና እንደዚ አይነት ነገር በእኛ ቤት የለም ልልሽ ፈልጌ ነው። ይቅርታ ቪዲዮ አበዛውባችሁ ማለት እንዳይሰለቻችሁ አበዛውት መሰለኝ። ትንሽ እንትን ብሎኝ ነው ልጄ ነገ ትመለሳለች። ነገ አብረን ደግሞ የምናወራው ነገር ይሆናል። አጋጣሚ ነው ተከሰተ። እኔ ስላላስተማርኩ ነው፣ ፍራቻ ነው። በቃ አንድ ምርጥ ኢትዮጵያዊ ነኝ። ልጄን ማንነቷን እንድትረሳ፣ እነሱን ሙሉ በሙሉ እንድትሆን፣ ከነሱ መውሰድ ያለባትን ትወስዳለች። ባህሏን እንድትለቅ የማልፈልግ እናት ነኝ። እስከ ጥግ ድረስ ነጻነትም የማልሰጥ እናት ነኝ። ግን መስጠት ያለብኝ ልክ ድረስ አውቃለሁ። ልጆቼ ከዛ ልክ ከወጡ ግን ነው አይሆንም የምል እናት ነኝ እና ታውቃለች። ሊና ከዛ ልክ ስለወጣች ነው፣ ገብቷችኋል? ከዛ ልክ ስለወጣች ነው፣ ፍራቻ ነው ይህን ሁላ ያመጣባት ማለት ነው። ሌላ ነገር አይደለም። እና ነገ የሚስተካከል ነገር ነው። ወደ ራሷም የምትመለስበት ነገር ነው። ጊዜያው ነው ደግሞ በ14 ዓመታቸው ከእናት አባት ይልቅ ውጪ ጓደኞቿ የሚያወሯትን ነው ቃል የምትቀበለው እና ሁለት ተጋጨባት ልጅቷ። እዚህ የማውራት ሌላ፣ ማስተምራት ሌላ በቤት ውስጥ እና በውጪ ደግሞ የምታየው ተቃራኒ ሆኖባት ነው። Group ፈጥራ ነው እንደዛ የሆነው። እዛ group ውስጥ ገብታብኝ ነው። ባትገባ ደግሞ ምን ያደርጓታል? እዚህ ሀገር mobba ነው የሚሉት፣ ፋራ ነው የሚያደርጓት፣ ያገሏታል ማለት ነው። ያንን ፍራቻ ነው እዛ ውስጥ የገባችው። ስለዚህ ሁሉም ማብራሪያ ስላለው፣ ሁሉም ነገር ወደፊት የምናወራው ስለሆነ already አሁን ህዝብ አውቆኛል፣ ሰው አውቆኛል። ምንም የሚደበቅ ታሪክ ስለሌለ፣ እውነትም እኔ ጋር ስላለ የሚያሳስብ ነገር የለውም። ጊዜ ይፍታውና በጊዜ ሂደት የምንሰማው የምናየው ነገር ነው። ይቅርታ፣ ሌላ ምን ልበላችሁና እንደዛ ተረጅኛለሽ ብዬ አስባለሁ እህቴ። ያንን ላለመፍጠር ነው እንደዛ አይነት ነገር ውስጥ እኔ ያሳለፍኩት ህይወት ስለሆነ፣ ይሄ መደፈር፣ ትንኮሳ ምናምን በየአንዳንዷ ሰዓትና በእያንዳንዷ ቀን ያሳለፍኳት ስለሆነ ልጄ ላይ እንዲደገም ማልፈልግ እናት ነኝ። ሲቀጥል ደግሞ ያ እንዳይሆን እዚህም ሀገር አልኖርኩም ብያለሁ እዛ ቪዲዮ ላይ እና ያ እንዳይሆን ነው ሜላትን ረስቼ ፋይሌን ዘግቼ ከልጆቼ ጋርና ከልጆቼ ጋር የምኖረው ማለት ነው። ገብቶሻል? ከባሌም ጋር ጭምር እግዚአብሔር የሰጠኝን ስለማከብር፣ ትላንትንም ስለማረሳ ማለት ነው። በህይወቴ ትልቅ አስተዋጽኦ ስላለው ከዚህ በፊትም የሆነች ልጅ እንደዚህ ብላኝ ነበር ገና እንደተለቀቀና እች ልጅ እኔ እዛ ጋ ያልኩት ባሌ በእድሜ ገፋ ያለ ነው፣ አሁን እንደ አባቴ ነው። እውነታውን ነው የማወራው፣ እውነታውን ማለት ነው። ግን በእኔ ህይወት እኔ ነኝ የማውቀው፣ የምኖረውም እኔ ነኝ። እዚህ ጋር ችግር ገጠመኝ ወይ እንደዚህ ምናምን አላልኩም። ባጭሩ በጣም እንደ አባቴ የምወደው ሁሉም ነገሬ ነው። በሌላ ነገር አትውሰዱት። እና አንዷ ልጅ ምን አለች? እንግዲህ እኔ ያለው እውነተኛዋ ሴት ታሪክ ፈጥራ ልታወራ ፈለገች ማለት፣ እኔ ግን ይከብደኛል፣ እንደዚህ አይነት ቋንቋ ይከብደኛል። እና እች ልጅ እንግዲህ ሜላት ከባሏ፣ ባሏ በእድሜ ይበልጠኛል ብላለች። እች ልጅ እንግዲህ ተለያይተዋል። እንግዲህ ከዛ እች ልጅ ሌላ ሰው ልታይ ትችላለች ምናምን ነው ወይ? አልተለያየንም። 9 10 አመት ሊሞላን ነው እኔና ባሌ ከነ ችግሩ ተቀብዬው የምኖር፣ በጣም የምወደው፣ በህይወት እስካለ ዘላለም አብሬው የምኖር እናት ነኝ ማለት ነው። ሚስትም ጭምር ነኝ። ሲቀጥል ደግሞ አንለያይ፣ ምንም ሰላም የምንኖር፣ እሱም ደግሞ ከእነ ችግሬ ተቀብሎኝ ወዶኝ የሚኖር፣ ትላንትም ከነ ችግሬ ስላገኘኝ ማለት ነው። ይሄ ምንም ማብራራት አይጠበቅም፣ ግን ሳናውቅ አናውራ ባይ ነኝ። በቃ ሳናውቅ አናውራ። እውነታው እኔ ጋ ነው።